ሰላም፣ እንዴት ዋላችሁ? ዛሬ የምንመለከተው ደግሞ ስለ ጀርመን ነው። ጀርመን ያው እንደምታውቋት ምዕራብ አውሮፓ ሀገር ናት። አውሮፓ ውስጥ እንግዲህ በኢኮኖሚያቸው ከፍተኛ ደረጃ ላይ ከደረሱ ሀገራት መካከል የምትጠቀስ ነች። የአውሮፓ መሪ ከሚባሉት ተርታ የምትመደብ ነች ከነ ኢንግላንድ ጋር። ጀርመን አሁን ላይ የህዝብ ቁጥሯ የተሻለ የሚባል ቢሆንም በከፍተኛ ደረጃ የሰራተኛ ማነስ እንዳለባት ትናገራለች። በተለያየ መንገድ 2023 በተደረገ የ World Bank መሰረት ወደ 84.48 ሚሊዮን ህዝብ ነው ያላት። Federal Parliamentary Republic በሚባል የፖለቲካዊ government system ነው የምትተዳደረው። በርሊን ዋና ከተማዋ ነው። ሁላችንም እንደምናውቀው Western Europe ውስጥ ነው የምትገኘው። በጣም እጅግ ማራኪ የሆኑ landscape ካላቸው አውሮፓዊት ሀገራት ትጠቀሳለች። ማራኪ landscape እና የሰንሰለታማ ተራራዎች ባለቤት ናች። የ North Sea ደግሞ ወይም በዚህ በደቡብ የሚገኘው የባህር አዋሳኝ ስለሆነች ደግሞ በጣም ማራኪ የሆነ የባህር ዳርቻዎችን ይዛለች። ከ2000 ዓመት በላይ ታሪክ እንዳላት ነው የሚነገረው ጀርመን። ጀርመን እንግዲህ ካሏት የተለያዩ ከተሞች የሚጠቀሱት በርሊን የመጀመሪያው የኪነ ጥበብና የምሽት ህይወቱ እጅግ ማራኪ እንደሆነ ይነገራል። ብራንደንበርግ የሚባለው ሌላኛው ከተማዋ ደግሞ ከሁለተኛው ዓለም ጦርነት ጋር የተያያዙ በርካታ ጣቢያዎች፣ ስፍራዎች፣ የሚጎበኙ ቦታዎች የሚገኝባት ነው። ሙኒክ ከ16ኛው ክፍለ ዘመን ጀምሮ የቆየ የቢራ ፌስቲቫል መገኛ ናት። በተለይ እንደምታውቁት ጀርመንና ቢራ ተያይዞ ይነሳሉ። ፍራንክፈርት በሰማይ ጠቀስ ህንፃዎች ትታወቃለች። ሌላኛው ከተማዋ የአውሮፓ ማዕከላዊ ባንክ መገኛም ነች ፍራንክፈርት። እንግዲህ ጀርመንን በተመለከተ እንግዲህ በአውሮፓ ውስጥ ከፍተኛ የሆነ immigrant ወይም ለስደተኞች አሁን ላይ የተሻለ እድሎችን በመክፈት ትታወቃለች። የተረጋጋ የስራ ገበያ ያላትና ዝቅተኛ የስራ አጥነት መጠን ካላቸው ሀገራት ተርታ የምትመደብ ናት። ስራ ለመጀመርና ስራቸውን ለማሳደግ ለሚፈልጉ ሰዎች ደግሞ ማራኪ destination እየሆነች ትገኛለች። አሁን ላይ በጀርመን ያሉ ቁልፍ ኢንዱስትሪዎች management፣ የኮምፒውተር ሳይንስና ፋይናንስን ያካትታሉ። እንደ ሲመንስ፣ BMW፣ ዶይቼ ባንክ ያሉ ግንባር ቀደም ኩባንያዎች ናቸው። በዚህ ዘርፍ ሰፊ የሆነ የሰራተኛ ቁጥርን የሚቀጥሩ ናቸው እነኚህ። በተጨማሪም ጀርመን እንግዲህ ለውጭ ሀገራት ሰራተኞች እጅግ ተወዳጅና ዝነኛ መዳረሻ እየሆነች ትገኛለች። ለዚህ ደግሞ ምክንያቱ ለውጭ ሀገራት ሰራተኛ የተመቸ ሕግና የኢሚግሬሽን ስርዓት በሚገባ እየዘረጋች መሆኑን አንደኛው ማሳያ ነው። ስለ opportunity card ወደፊት እናወራለን። በጀርመን ውስጥ እንግዲህ የስራ ባህልን መረዳት እጅግ በጣም ወሳኝ እንደሆነ ይነገራል። በጀርመን ያለው የስራ ባህል ስርዓት በሰዓትና በቅልጥፍና ከፍተኛ ጥራት ባለው ስራ ክንውን ላይ ባለው ከፍተኛ ትኩረት የሚታወቅ ነው። ሰራተኞች የጊዜ ሰሌዳቸውንና የጊዜ ገደቦችን እንዲያከብሩ እናም የስራ ኃላፊነታቸውን በቁም ነገር እንዲወስዱ ይጠበቅባቸዋል። እዚህ ላይ ጥብቅ ናቸው። የስርዓት መዋቅሩ ብዙውን ጊዜ ግልጽ ያለ ነው። የስራ መዋቅሮቹና የስልጣን መስመሮቹም እንዲሁ በግልጽ የሚታወቁ ናቸው። ከስራና ህይወት ሚዛን አንጻርም ጀርመኖች የመዝናኛ ጊዜያቸውን በመቀነስ በረጅም የስራ ሰዓታትን በማሳለፍ የሚጠቀሱ የሚታወቁ ናቸው። ይሁን እንጂ አሁን አሁን ባህሉ ወደ ተለዋዋጭ አቀራረብ እየተሸጋገረ ነው። ብዙ ኩባንያዎች አሁን ተለዋዋጭ የስራ ሰዓቶችን በቤት ውስጥም ሊሰሩ በሚችሉ አማራጮችንም እንደ አንድ አማራጭ ይዘው መጥተዋል። በተጨማሪም ሀገራቱ በቀጣይነት ትምህርትና ሙያዊ እድገት ላይ ከፍተኛ ትኩረት መስጠት ጀምራለች ጀርመን። በዚህም ሰራተኞችን በማበረታታት በሙያቸው ከፍ እንዲሉና እድገት እንዲያሳዩ ለማድረግ ማበረታቻዎችን በከፍተኛ ሁኔታ ትሰጣለች። በጀርመን ውስጥ ላሉ ሰራተኞች የደሞዝና ጥቅማ ጥቅሞች ፓኬጆች በአጠቃላይ ሁሉን አቀፍ እና ተወዳዳሪ እንዲሆኑ ተደርገው ይወሰዳሉ። በዚህም እንግዲህ በጀርመን ዝቅተኛ ደሞዝ በሰዓት 12 ዩሮ ነው ወይም ደግሞ 13.51 ዶላር ማለት ነው። ለአብዛኞቹ የኢንዱስትሪ ኩባንያዎች እንግዲህ ደሞዝ የሚሰጡት ከዚህ ደረጃ በላይ ነው። ይሄንኛው እንደ አማካይ መነሻ ሊጠቀስ የሚችል ነው። ብዙ ጊዜ በሰራተኛው ብቃት፣ ልምድና የስራ ኃላፊነት ላይ የተመሰረተ ክፍያ ይጠቀማሉ። በጀርመን ውስጥ እንግዲህ የግዴታ የሰራተኞች ጥቅማ ጥቅሞች፣ ጡረታ፣ የስራ አጥ መድህን፣ የጤና እንክብካቤ፣ የረጅም ጊዜ የነርስ እንክብካቤና የሰራተኞች ማካካሻዎችም ይካተታሉ። እንግዲህ በእንዲህ እንዳለም የተለመዱ ተጨማሪ የሰራተኞች ጥቅማ ጥቅሞች ጡረታ፣ የህይወት መድህን፣ የአካል ጉዳት ኢንሹራንስ ያካትታሉ። እንግዲህ ጥቅማ ጥቅሞቹ የኩባንያ መኪናዎችን፣ የስራ ብስክሌቶች፣ የመጓጓዣ አበል፣ ቤተሰብ ካለ የልጅ እንክብካቤ፣ የጂም አባልነት ካርዶች፣ የምሳ voucher ኦችን፣ በሰራተኛ አካባቢ የምግብ አገልግሎትም ይሰጣሉ። በተጨማሪ እንግዲህ ጀርመን በአመት 24 የበዓል ተብለው የሚጠቀሱ በተለመደው የተለመደ ነው። ይሄ ቦነስ ይሰጣል ወይም ቦነስ ክፍያ አለ። እሺ፣ ጀርመን ላይ አንዳንድ ነጥቦችን እናንሳና ከዛ ደግሞ link ኦችን አስቀምጥላችኋለሁኝ። ቀለል ያሉ link ኦችን በቀላሉ apply አድርጋችሁ በራሳችሁ መንገድ ልትሞክሩ የምትችሉበትን መንገድ ቅደም ተከተሉንም እነግራችኋለሁኝ። በመጀመሪያ ጀርመን ላይ ጥቂት ሀሳቦችን እንቀጥልና ማችን ላይ እጅግ በጣም ጠንካራ ኢኮኖሚ አላቸው ከሚባሉ ሀገራት ተርታ ቁንጮዎቹ የምትመደብ ናት። ያው G7 የሚለውን group ታውቃላችሁ። ዩናይትድ ስቴትስ፣ ዩናይትድ ኪንግደም፣ ጃፓን የመሳሰሉ ያሉበት ቡድን ውስጥ ምድብ ውስጥ የምትሰለፍ ናት። Innovation ከፈጠራ ጋር የተያያዙ እና ደግሞ ኢንዱስትሪዎች በከፍተኛ ሁኔታ አሁንም እያበቡባት ያለች ሀገር ናት ጀርመን። በተለይ ደግሞ የሰለጠኑ ባለሙያዎችን በከፍተኛ ሁኔታ ነው የሚፈልጉት። እንግዲህ ጀርመን ይሄንን ከፍተኛ የሆነ የሰው እጥረቷን ለማቃለል ያው Blue Card የሚባለውን ቀለል ያለ የቪዛ አሰጣጥ ስርዓት በቅርቡ ይፋ ማድረጓ የሚታወቅ ነው። በተለይ ደግሞ ባለሙያ ሆናችሁ ጀርመንን ከመረጣችሁ ለስራም ሆነ በተለይ ደግሞ ለስራ ጀርመንን ከመረጣችሁ የተሻሉ እድሎችን የምታገኙባቸው መንገዶች አሉ። እነሱን በቅደም ተከተል እንመለከታቸዋለን። ጀርመን cost of living ወይም ደግሞ ለመኖሪያን ወጪያችሁ እንደየከተማዎቹ ይለያያል። ከነኚህ መካከል አራቱን እንመለከታለን። ሃምበርግን፣ ፍራንክፈርትን፣ ስቱትጋርት እና ሙኒክን። ለአንድ ሰው በበርሊን ለአንድ ሰው ቢያንስ 1200 እስከ 1500 ዩሮ per month ያስፈልገዋል። ሙኒክ ደግሞ ከ1500 እስከ 2000 ዩሮ በወር ያስፈልገዋል። ፍራንክፈርት ደግሞ ከ1400 እስከ 1800 ዩሮ በወር ያስፈልገዋል። ሃምበርግ ደግሞ ከ1300 እስከ 1700 ዩሮ በወር ያስፈልገዋል። ስቱትጋርት ደግሞ ከ1300 እስከ 1700 ዩሮ በወር ያስፈልገዋል። ከቤተሰብ ጋር ከሆነ የምታስቡት ደግሞ በበርሊን ለምሳሌ ከ3000 እስከ 3500 ዩሮ በወር ያስፈልጋችኋል። በሙኒክ ደግሞ ልኖር ብላችሁ ብታስቡ ከ3500 እስከ 4500 ዩሮ በወር ያስፈልጋችኋል። ፍራንክፈርት ደግሞ ከ3200 እስከ 3800 ዩሮ በወር ወጪ ያስወጣችኋል ማለት ነው። ሃምበርግ ደግሞ ልኑር ብላችሁ ብታስቡ ሌላኛው የጀርመን ውብ ከተማ ነች። ከ3100 እስከ 3700 ዩሮ በወር ያስፈልጋችኋል። ስቱትጋርትን ደግሞ ለኑሮ ከመረጣችሁ ከ3200 ዩሮ እስከ 3800 ዩሮ በወር ያስፈልጋችኋል። በተለይ ጀርመን ውስጥ ሙኒክና ፍራንክ ወደድ ያለ rent ነው የሚጠይቁት። Salary ውን ምን ይመስላል፣ ክፍያ ምን ይመስላል የሚለውን ደግሞ በጥቂቱ እንመልከት። Average gross salary ው በጀርመን ከ50 ሺህ ዩሮ በላይ ነው፣ ከ50 ሺህ ዩሮ በላይ ነው በአመት። ይህ እንደ የ company ው የስራ ሁኔታና እንደ አገልግሎታችን ሊለያይ ይችላል። ብቻ average የሚባለው እስከ 50 ሺህ ዩሮ። High demand sector የሚባለው IT እና engineering ነው። Retail or hospitality ደግሞ ትንሽ በአንጻራዊነት ዝቅ ያለ ክፍያ በጀርመን ውስጥ የሚከፈልበት የሙያ አይነቶች ናቸው። Most popular jobs in Germany የሚባሉትን ደግሞ እንመልከታቸው። ከነኚህ መካከል software developer የመጀመሪያው ረድፍ ላይ እናገኛቸዋለን። ከ60 ሺህ እስከ 80 ሺህ ዩሮ per year ያገኛሉ። Mechanical engineer ኦች ደግሞ ከ average salary ያቸው ከ55 ሺህ እስከ 75 ሺህ ዩሮ per year ያገኛሉ። Health care professionalist ወይም ዶክተሮች፣ ነርሶች የምንላቸውን አይነቶቹን ማለት ነው። Average salary ያቸው ከ50 ሺህ እስከ 120 ሺህ ዩሮ per year ነው። Data analyst ኦች ደግሞ average salary ያቸው ከ50 ሺህ እስከ 70 ሺህ ዩሮ per year ነው። Electrician ኦች ደግሞ average salary ያቸው ከ40 ሺህ እስከ 55 ሺህ ዩሮ per year ነው። አሁን ደግሞ በጀርመን popular ስራዎች የትኞቹ ናቸው? በተለይ ለውጭ ሀገር ዜጎች፣ በርካታ የውጭ ሀገር ዜጎች እዚህ ስራ ላይ ተሰማርተዋል ተብሎ የሚታሰበው ደግሞ IT specialist ኦች፣ developer ኦች የሚባሉት average salary ያቸው ከ60 ሺህ እስከ 80 ሺህ ዩሮ per year የሆኑት፣ nurse and caregivers የሚባሉ average salary ያቸው ከ40 ሺህ እስከ 60 ሺህ፣ construction workers average salary ያቸው ከ30 ሺህ እስከ 45 ሺህ per year የሆነ፣ warehouse workers and logistic staff እነኝም ደግሞ average salary ያቸው በአመት ከ25 ሺህ እስከ 35 ሺህ ዩሮ per year የሆነ ሰራተኞች በአብዛኛው ከውጭ ሀገር ወደ ጀርመን ሄደው የሚሰሩበት የሙያ ዘርፎች መካከል የሚጠቀስ ነው። ሌላኛው በጣም የሚፈለግ የ English teacher ናቸው። English teacher average salary ደግሞ ከ25 ሺህ እስከ 40 ሺህ ዩሮ per year ነው።